ተቋማት በሚመለከት የህግ አስከባሪ ተቋማት መከላከያ፣ ፖሊስ፣ ደህንነት፣ ኢንሳ የሚባሉ ተቋማት ኢትዮጵያ አንዳንድ ፈተና ቢገጥማት እንኳ ያንን ተቋቁመው ለማሻገር የሚያስችል ቁመና እንደያዙ ጠላትም ወዳጅም ያውቀዋል። ተቋም ከ ergonomics ጀምረን መጀመሪያ law enforcement agencies ገነባን። አስተማማኝ መከላከያ ያለን እኛ፣ እንዳትጠራጠር እሱ። ለምሳሌ ኢትዮጵያ ከተፈጠረ ጊዜ ጀምሮ የኢትዮጵያ አየር ኃይል በቀን እንጂ በማታ መዋጋት አይችልም። ታስታውሱ ከሆነ የደርግ መፈንቅለ መንግስት ጊዜ በአየር ለመደብደብ አዲስ አበባ ላይ ያለውን አስበው በንግግር በስልክ ምልልስ አስመሸናቸው አንብባችሁ ይሆናል። ከመሸ በኋላ አውሮፕላን አይነሳም። የኢትዮጵያ Air Force ከመሸ በኋላ ሄሊኮፕተር ማብረር አይችልም። ሌላ አውሮፕላን ማብረር አይችልም። እስካሁን። አሁን ይችላል። በቀንም በማታም መዋጋት ይችላል። የመጀመሪያ አቅም ነው። ማንም መጥቶ ነበረ እኮ ሊለኝ አይችልም። አልነበረም አቅም። ስለ UAV ብቻ ለማውራው በሄሊኮፕተር ማታ አንድ ሰው ቢቆስል ህይወቱን ለማዳን ሄሊኮፕተር መላክ አንችልም ነበር እስከ ቅርብ ጊዜ ድረስ። አሁን እንችላለን። የተሻለ መከላከያ፣ የተሻለ ፖሊስ፣ የተሻለ ደህንነት ገንብተናል። ሁለተኛ ይሄ coercive power ነው። ኃይል የመገንባት power ነው። መከላከያ፣ ፖሊስ የሚባለው coercive power ነው የገነባ ነው መጀመሪያ አገር ለማጽናት። ቀጥሎስ economic power ነው። Economic power ላይ በግብርና፣ በኢንዱስትሪ፣ በቱሪዝም፣ በ ICT፣ በ mining የጀመርናቸውን ጠበቁ ሆነው በ energy ስ ቢባል አሁን ትልቁ የኢትዮጵያ የነገ bargaining power የተሻለ advantage የሚባል በ energy sector ያለ ኢንቨስትመንት ነው። አሁን አይታይም፣ ይታያል በቅርቡ። Energy ላይ invest የምናደርገው close to 10 billion dollar ነው። በኮሮናም የነበረው መከራ፣ በጦርነትም የነበረው መከራ፣ በ inflation የነበረው መከራ አንኖርበትም። አስታውሰን ተምረን እንሻገርበታለን። እንደዛ ለመሆን የሚያበቃ የ economic ግንባታ economic power ሁለተኛው ነው። ሶስተኛው የ narration power፣ ቅድም ስለ narration አውርቻችኋለሁ። የ narration power፣ የትርክት power important ስለሆነ ህብረ ብሔራዊነትን ለመትከል፣ የዳርና የመሃል ፖለቲካን ለማጥፋት narration important ነው። አንዳንድ ሰዎች ምን ለውጥ አለ አሁን በኢህአዴግና ብልጽግና መካከል ምንድን ነው ምናምን የሚሉ ሰዎች እንዳሉ ሰምቻለሁ። በነገራችን ላይ በኢህአዴግና በብልጽግና መካከል መንገዱን ህዳሴው ምናምኑን ተዉት ተዉት፣ እሱን ብልጽግና ይፈጠር የሚለው ውሳኔ ከለውጦች ሁሉ አውራ ለውጥ ነው። ምክንያቱም ያ ውሳኔ ነው ትናንት አጋር የምትለውን ያመጣው። ይሄ አጋር የሚባለው force ዛሬ የብልጽግና እውነተኛ እምብርት እሱ ነው። እውነተኛ ብልጽግና የገባው እሱ ነው። እውነተኛ መደመር የገባው እሱ ነው። ነገ ይሄን ሀገር የሚያሻግረው እሱ ነው። ከ ego ራሱን ነፃ ያወጣው እሱ ነው። ያን የሚያክል force ነው ኢህአዴግ የሚባለው ጉዳይ ውጭ ያስቀመጠው። ማን ተጎዳ? ሶማሌ። ብልጽግና የሚለው ውሳኔ በራሱ ከፍተኛ የ narration power ለውጥ አምጥቷል። አሁን ኢቢሲ ላይ የኢቢሲ compound እየተሰራበት ያለው ወደ 10 ገደማ ስቱዲዮ አሉት። እየተሰራ ያለበት size፣ ጥራት እና የቴክኖሎጂ ብቃት በዓለም ላይ ካሉ ትላልቅ ሚዲያዎች ተርታ ያስመድበዋል። ልክ law enforcement ላይ ምርጥ ተቋማት፣ በአፍሪካ ምርጥ ተቋማት ገነባን እንደምንለው፣ በኢኮኖሚ ጅማሯችን በጣም ጅማሮ ነው መልክ ይዟል እንደምንለው፣ የ narration power ጅማሮ ደግሞ የኢቢሲን ብንወስድ በእርግጠኝነት የኢትዮጵያ ኢኮኖሚ አሁን በጀመርነው መንገድ እያደገ ካስቀጠልነው ከ4-5 ዓመት በኋላ ኢቢሲ የአፍሪካን ወሬ የሚያወራ ነው የሚሆነው። Because container ተዘጋጅቶለታል። በቂ የሆነ አውድ ተፈጥሯል። Content ለመስራት ቀጣዩ ስራ ሰው ነው። ማሰልጠን፣ ማዘጋጀት፣ ማብቃት ሰው ያስፈልጋል። ያን የ narration power ለመፍጠር የተጀመረው ስራ ባለፈው አይታችኋል። አሁን በጣም በጣም አምሮበታል። ቀሪው ስራ ይሄንን ስራ የሰሩ ብርቱ እጆች ሰው ፈጥረው የኢትዮጵያን ብቻ ሳይሆን በአፍሪካ ሁነኛ narration መፍጠሪያ tool ይሆናል የሚል ተስፋ ነው ያለው። ስለዚህ law enforcement ላይ ተቋም ገነባን፣ ኢኮኖሚ ላይ ተቋም ገነባን፣ structure ቀይረን አፍርሰን ሞከርን። በጣም ብዙ ስራ ቢጠይቅም narration ላይ ጀመርን። ይሄ ሶስቱ ሲደመር የዲፕሎማሲ power አቅም ያገኛል። ዲፕሎማሲ power military power በሌለበት፣ Economy power በሌለበት፣ narration power በሌለበት ብቻውን መቆም አይችልም። የነዚህ ጉዳዮች ጥንካሬና ብቃት diplomatically influential ሀገር እንድንሆን ያስችለናል። ይሄ ሲደመር ነው የወል እውነት በ interest ላይ፣ በ interaction ላይ፣ በተቋም ግንባታ ላይ ፈጥረን ከ group እውነት ወጥተን ከ fact ና ከ reality ዘለን ተሻግረን የወል የሆነ እውነት ስንይዝ የኢትዮጵያን ብልጽግና እናረጋግጣለን። የጋራ እውነት ለመፍጠር የሌላኛውን እውነት ማድመጥ መጀመር አለብን። በሌላኛው ሰው ጫማ መሆን መቻል አለብን። ትናንት በነበረው ሁኔታ የሚቀጥል ምንም ነገር የለም፣ ፈርሷል። እንደ ቅድሙ ለአዲሱ እሳቤ ራስ ማዘጋጀት ያስፈልጋል። ይሄ የወል እውነት መስመር ከያዘና ከተሳካ ቀጣዩ critical ጉዳይ ፈጠራ ነው። ፈጠራ ምንድን ነው? ፈጠራ ችግርን ቀድሞ ባልታየበት እይታና መነጽር መረዳት ነው። ጦርነትም ይምጣ፣ እርዳታ እናግዝም አሉም ይምጣ፣ ማንኛውም problem በተለየ dimension ማየት መቻል ነው። ችግርን ወደ እድል መቀየር ነው። መከራን ወደ መፍትሄ የመለወጥ ሀሳብ የማመንጨት ብቃት ነው። መከራ አለ፣ ችግር አለ፣ ጦርነት አለ፣ ኮሮና አለ። እሱን እንዴት opportunity አድርገን መጠቀም እንችላለን የሚለው ሀሳብ ማመንጫ tool ነው። ከችግር ውስጥ መፍትሄን ማውጣት፣ ችግር ፈቺ አስተሳሰብና መፍትሄ ፈጣሪ አስተሳሰብ ሁለት አይነት የፈጠራ methods አሉ፣ መንገዶች አሉ። አንደኛው ችግር ፈቺ አስተሳሰብ ወይም vertical thinking ይባላል። Vertical thinking ከችግር ውስጥ መፍትሄ ለማውጣት መሞከር ነው። Problem አለ፣ ያን ለመፍታት መጣር ነው። Vertical thinking ነው። ከችግር የሚወጣ solution ነው። ሁለተኛው lateral thinking ነው። ችግሩን ሳያይ መፍትሄ ፈጣሪ ሀሳብ ነው። ከችግር የሚነሳ አይደለም። ተጠይቆ ይሄን አምጣ ተብሎ አይደለም። መፍትሄ ላይ አተኩሮ የሚሰራ ነው። ሁለቱን thinking ሲይዝ ፈጠራ የሚባለው ነገር የሚታይና ውጤታማ ያደርገዋል። ፈጠራ ራሱ ምንድን ነው ያላችሁ እንደሆነ አንደኛው ቀድሞ ከነበረው የተለየና የተሻለ መንገድ መቀየስ ማለት ነው። በሀሳብ፣ በንግግር፣ በስራ ቀድሞ ከነበረው የተሻለ የተለየ መንገድ መቀየስ መቻል ነው። ሁለተኛ አዲስና የተሻለ ሸቀጥና service ማቅረብ መቻል ነው። ሸቀጥም service ም የነበረው ብቻ ሳይሆን ተጨማሪ አዲስ ማፍለቅ ነው። ሶስተኛ በሀሳብ ኃይል ራዕይን ወደ ተግባር መለወጥ ነው። The power of idea as a seed የሚወስድና ያን ወደ ተግባር መለወጥ የሚያስብ ነው። የተለመዱ ነገሮችን ባልተለመደ መንገድ የሚሰራ ነው። Invention ሲባል የአንድ idea practical implementation ማለት ነው። አንድ ሀሳብ፣ አንድ idea practical implement ሲሆን እሱ invention ይባላል። Invention አራት መሰረታዊ stage ኦች በ P የሚከፋፈሉ አሉት። የመጀመሪያው paradigm innovation ይባላል። Paradigm innovation አጠቃላይ shift ነው። ጨለማን ወደ ብርሃን መቀየር ሊሆን ይችላል። ሁለተኛው process innovation ነው። Change ኡ product ኡ gradually በሚሰጠው service፣ በሚሰጠው delivery ብዙዎችን እያሰባሰበ ራሱን እያዘመነ የሚሄድበት በ process ላይ ያለ innovation ነው። አንድ በአንድ ደረጃ በደረጃ እያደገ የሚሄድ። ሶስተኛው position innovation ነው። Position innovation የ change perception ን፣ የ change ምልከታን ከተገልጋዩ ከ consumer ኡ የሚቀይር ማለት ነው። ለምሳሌ አንድ ወዳጄ የነገረኝ ከሆነ ሰው ጋር አብርሆት library ሊጎበኙ ይሄዳሉ እና አብሮት ያለው ሰው የቀደሙ የሚባሉ ዜጎች የኢህአፓ የመኢሶን ጊዜ ዜጎች አካል ነው እና ሰውየውን ይዞት ሲሄድ library ውስጥ ሞልቷል። ውጭ በጣም ብዙ ህፃናት ተሰልፈዋል። ተሰልፈው ወረፋ ይጠብቃሉ ለማንበብ እና ሰውየው ግራ ገባው። ምንድን ነው ያለ? መርካቶ ነው ይመስለው። ግማሹ ገብቷል ውስጥ ይዟል፣ ግማሹ እየጠበቀ ነው ወረፋ።
ውስጥ ሲገባ ሁሉ ሰው ተደፍቶ ያነባል። እና ያ ሰውዬ ወይ የኛ ትውልድ አለ። እኛ ከኛ ውጭ አንባቢ የለም፣ የአሁኑ ትውልድ መጽሐፍ አይወድም፣ ማንበብ አይወድም ለካ የምንለው library ሳንሰራለት ነው አለ። በሌለ library ነው አያነብም ያለ ይወቅሰዋል። The minute አውዱ ስትፈጥርለት ይንጋጋል፣ ይሰለፋል። የ consumer perception የሚቀየረው በ delivery ነው። የመጨረሻው product innovation ነው። Product ኡ፣ service ኡ በተቋማት ላይ የሚያመጣው ለውጥ፣ ቅድም እንዳነሳሁት የ mobile money አይነት ማለት ነው። በ service ኡ ምክንያት በርካታ ሰዎች የሚገለገሉበት፣ ዛሬ 71 ሚሊዮን ኢትዮጵያውያን handheld mobile አላቸው። ፈጠራ ለኛ ለኢትዮጵያውያን አማራጭ የሌለው ምርጫ ማለት ነው። ፈጠራ ካልታከለበት በስተቀረ አሁን ያለውን trend መቀየር አንችልም። አማራጭ የለውም። አንደኛ እድል ወቅታዊ ነው። ሁለተኛ አቅም በራሱ ውስን ነው። አሁን 120 ሚሊዮን እያለህ መስራት የሚገባህን ካልሰራ 150 ሲገባ ትቸገራለህ። ጊዜው አሁን ነው። ችግሮች more ይወሳሰባሉ። ትናንትና ይኸውላችሁ እኛ ወደ ለውጡ ሲመጣ 37 ሚሊዮን ሰው ሞባይል ነበረው። አሁን 71 ሚሊዮን ሰው ሞባይል አለው። ትናንትና 31 ሚሊዮን ሰው ነው ቻርጀር አጣው፣ power አጣው፣ ይሄ power እየሄደ ይሄ power እየመጣ ብሎ complain የሚያደርገው፣ because የተቀረው 20 ምናምን ሚሊዮን አልነበረውም ሞባይል። አሁን ግን 70 ሚሊዮን charger power ከጠፋ complain ያደርጋል። ድሮ 30 ምናምን ሚሊዮን ነበሩ፣ አሁን 70 ደርሰዋል። እድገቱ በራሱ የሚፈጥረው አዳዲስ problem ኦች አሉ። የአፍሪካ ህብረት ሲቋቋም አፍሪካ 250 ሚሊዮን ሰው ነበር፣ 260 ሚሊዮን ገደማ ሰው ነበር። አሁን አፍሪካ 1.4 ቢሊዮን ነው። የአፍሪካ ህብረት ሲቋቋም የነበረው ችግርና የአሁን 4 እጥፍ አድጓል። እና አማራጭ የለንም። ካልፈጠርን በስተቀረ አሁን ባለው ሁኔታ መቀጠል አንችልም። ዓለም ላይ ያለው ፈጣን ተለዋዋጭ ነገር በራሱ ያን ያመጣል። ፈጣን ለውጥ ነው ያለው እና ግድ ነው መፍጠር አለብን። በየቀኑ በምናየው ጉዳይ ውስጥ እየፈጠርን፣ እያዘመን፣ እየለወጥን መሄድ አለብን። የፈጠራ ጉዞ ቅድም እንዳነሳሁት መነሻው ሀሳብ ነው፣ idea ነው። Idea የማንኛውም ፈጠራ ዘር ነው። ይሄን የመጀመሪያውን የሀሳብና የውጤት part ብንተው ከኛ ሁኔታ አንጻር ቁልፍ ድርጊት ማለት አንደኛ ማቀድ፣ ሁለተኛ መተግበር፣ ሶስተኛ monitoring and evaluation፣ evaluate ማድረግ። ስታቅድ፣ እቅድ ስትወያይ የዝግጅት ምዕራፍ ብዙ ትማማርበታለህ። ስተገብር፣ ስታበላሽ፣ ያሰብከውና የሚተገበረው ሲለያይ ብዙ ትማራለህ። Monitoring እና evaluation ላይ ደግሞ በጣም በርካታ ሰዎች ችግር ነቅሰው ስለሚያወጡ አዳዲስ ግብአትና ትምህርት ይገኛል። እሱን ወስደን እንደገና በ idea በ planning እናዳብረዋል። ይሄን የፈጠራ ሚና ለብልጽግና ምንድን ነው ያለው ሚና ያላችሁ እንደሆነ በጣም interesting የሆኑ ሀሳቦች አሉ። ለብልጽግና ሶስት critical ነገሮች አሉ። ትምህርት፣ ስራ፣ ፈጠራ። ትምህርት፣ ስራ፣ ፈጠራ። የመጀመሪያው መረጃ፣ የ data collection፣ የ information dissemination በትምህርት ስርዓት ውስጥ ወደ ግንዛቤ የሚያድገው በጊዜ ነው። አንድ ሰው አንድን ኮርስ በአንድ ሳምንት አይወስድም። ኮርሱ የሚፈጀው 3 ወር 4 ወር ከሆነ 4 ወር 5 ወር መማር አለበት። ጊዜ factor ነው፣ dominant factor ነው። አንድን ትልቅ ፓኬጅ በአንድ ሰዓት ማወቅ አይቻልም። አንድ ቀን ይፈጅ ይሆናል። ወደ ግንዛቤ ለማደግ መረጃ ያስፈልጋል፣ ትምህርት ያስፈልጋል። ግን ጊዜ factor ነው። ከግንዛቤ በኋላ ግንዛቤ ያገኘ ሰው፣ እውቀት ያገኘ ሰው ስራ ካልጨመረበት በስተቀረ ወደ ገንዘብ አይቀየርም። ግንዛቤን ወደ ስራ በስራ በመደገፍ ወደ ገንዘብ ለመሄድ አሁንም ጊዜ ያስፈልጋል። የተማረ ሰው፣ ያወቀ ሰው ዛሬ መጥቶ ነገ ሰርቶ ከነገ ወዲያ ሀብታም አይሆንም። የግድ ጊዜ ያስፈልገዋል። ሶስተኛ፣ ገንዘብ ከተገኘ በኋላ ፈጠራ ካልታከለበት እና ጊዜ ካልተጨመረበት ነው ብልጽግና አይመጣም። እዚህ ጋር ቁልፉ ነገር እውቀት ብቻውን ገንዘብ አይሆንም። እውቀት ስራ ይፈልጋል፣ ጊዜ ይፈልጋል። ገንዘብ ብቻውን ብልጽግና አይሆንም። ፈጠራ ይፈልጋል፣ ጊዜ ይፈልጋል። ብልጽግናና ገንዘብ እንደሚለያይ ቅድም አንስቼላችኋል። ለምሳሌ አንድ ሰው 1 ሚሊዮን ብር ካገኘ በኋላ በቡና ንግድ ቶሎ ብሎ export import ካልገባ፣ real estate ካልገባ፣ አዳዲስ ጉዳይ እየፈጠረ ካልሄደ ገንዘቡ multiply አያደርገውም። ብዙ ሰዎች 1 ሚሊዮን ለማግኘት የሚሄዱበት ርቀትና ያን 1 ሚሊዮን አምስት የሚያደርጉበት ርቀት እኩል አይደለም። የመጀመሪያው 1 ሚሊዮን ከባድ ነው። ፈጠራ ከታከለበት በኋላ እየቀለለ ይሄዳል። ለሁሉ ነገር ጊዜ ያለውን importance እዚህ ጋር ማየት አለብን። ለብልጽግና ትምህርት፣ ስራና ፈጠራ important element መሆናቸውን ማየት አለብን። ያ ካልሆነስ ወደ ኋላ ይመለሳል፣ ይጠፋል። ለምሳሌ የፈጠራ አዕማዶች እንመልከት። የፈጠራ አዕማዶች adapt፣ accelerate እና achieve ማድረግ ናቸው። መላመድ፣ መስፈንጠርና ማሳካት ናቸው። ወደ ኋላ መቅረትህ ከነቃህበት ከገባህ ችግር የለውም፣ ትደርስበታለህ። ችግሩ ካልገባህ ነው። እንደ ኢትዮጵያ አይነት ሀገር የለም ምናምን የምትል ከሆነ ጠፍተሃል። ሞልቷል ሀገር ዜጎች የሰሩት። ግን ለመስራት እድል አለ ብለህ ካሰብክ ለውጥ ይመጣል። እና የፈጠራ አዕማድ ማለት መላመድ፣ ከዛ ውስጥ ደግሞ መስፈንጠር፣ ከዛ ውስጥ ደግሞ ስኬትን መውለድ ነው። ያን ካላመጣህ ትቆምና አዲስ የተፈጠረው ነገር ይዞ አምልጦ ይሄዳል ማለት ነው። የወል እውነት important ነው። በ fact ና በ reality አንታጠር ካልን በኋላ ፈጠራ በጣም በጣም important ነው። ፈጠራ ካልታከለበት የሚያምር የሚልቅ ነገር አንሰራም። ብልጽግናን ለማምጣት ትምህርት፣ ስራ፣ ፈጠራ ያስፈልጋሉ። ብልጽግናን ያመጣሉ። ለዚህ ውስጥ ደግሞ ጊዜ ለሁሉም foundation። ኖኪያ በዛ ጊዜ ያመለጠውን ነገር አሁን overnight ሊፈጥረው አይችልም፣ በሌላ dimension ካልመጣ በስተቀር። ካመለጠ ያመልጥሃል። ይሄንን ፈጠራ ለማምጣት ደግሞ መፍጠን ያስፈልጋል። ካልፈጠን አይሆንም። አሁን ባለው ጉዞ አይሆንም። ፍጥነት በጣም important ነው። ከመቅረት ማርፈድ ሳይሆን ከእርምጃ ወደ ሩጫ መሆን አለበት እና እንፍጠን ሲባል ፍጥነት
A feat of endurance to test the fittest athletes in the world.
ተመልከቱ። ሁሉም ሰው 1960 ሮም ላይ ሁሉም ሰው ጫማ አለው። ጫማ የሌለው አንድ ሰው ብቻ ነው። መሀል ደርሶ አቋርጦ ምን ሆንክ? ጫማ የለኝማ፣ ጫማ ስላልነበረኝ ተሸነፍኩ ቢል ጥሩ ምክንያት ነው። ምክንያት ግን ውጤት አይሆንም። ሁሉም ጫማ አለው፣ እሱ ጫማ የለውም። የተሸነፍኩት እኮ ጫማ ስላልነበረኝ ነው እንጂ እኛ ሀገር አዲዳስ ቢኖር ኖሮ ማንም አያሸንፈኝም ቢል ምክንያቱ በቂ ሊሆን ይችላል፣ ውጤት ሊሆን አይችልም። ያኔ ጫማ የሌለውን ሰው አንድም ሰው እዚህ ግባ ብሎ የሚያየው አልነበረም። ካሸነፈው በኋላ ግን፣ ያ ውድድር ካሸነፈ በኋላ ግን በዚያን ቀን ጫማ ውድ ጫማ ያደረገውን ሰው ትዝ ይልሃል? ከነ ጫማው ተረሳ። እሱ ውጤት ናት test ቷ፣ ምክንያት አይደለም። ውድ ጫማ ገዝቶ፣ ውድ ማሊያ ገዝቶ፣ አምሮ ቆሞ አንድ ምንም እዚህ ግባ የማይባል ሰው ካሸነፈ በኋላ ከነጫማው እሱ ይረሳል። ጫማ የሌለው ሰው በማሸነፉ ምክንያት የዚያ game epicenter ይሆናል።
The marathon winner of the last
አሁን ደግሞ ይኸው ጫማ አለው።
Of Ethiopia.
ቶኪዮ ላይ ከ4 ዓመት በኋላ ደግሞ ጫማ አለው።
But it's too early to make any predictions.
ካልሲም አለው።
Leader back in the stadium. It's Bikila Abebe, as was expected, looking fresh enough as he crosses the line to run the distance again. The great Ethiopian is the first man ever to win the marathon twice.
በምክንያት ለመቆም ከፈለክ ከአበበ ቢቂላ በላይ ምርጥ ምክንያት የነበረው ሰው አልነበረም። ግን ብቻውን ታወሰ፣ ባለጫሞች ተረሱ። ብቻህን የሚታወስ ነገር በምክንያት ልታመጣ አትችልም። በውጤት ነው የምታመጣው። ውጤት ሲኖር ብቻ ነው sustain የምታደርገው ያን ነገር። ለውጤት የምንተጋ መሆን አለብን። ከዚህ አንጻር የኛ እሳቤ የመደመር ስሌት ለፈጠራዊ ፍጥነት ምን ይላል? ምን አስተማረን? መደመር ላይ አንድ synergy፣ የአቅም ተደማሪነት፣ የ energy ተደማሪነት። ሁለተኛ synchrony፣ የጊዜ ተደማሪነት፣ ጊዜን መደመር። ሶስተኛ system፣ የአሰራር ተደማሪነት። System ማለት ተቋም፣ ግንዱ፣ መሰረቱ። የዚህ ተደማሪነት ያስፈልጋል በሁሉም power ኦች። አራተኛው symmetry፣ የስልት መደመር፣ የልኬት መደመር። አምስተኛው syntropy፣ የግንባታ መደመር። ብዙዎች ሰዎች የሚምታታባቸው እዚህ ጉዳይ ላይ ነው። መደመር ያስተማረን syntropy እንጂ entropy አይደለም። Entropy ሲሆን ማፍረስ ነው። Syntropy ሲሆን መገንባት ነው። በታሪክ ላይ መገንባት፣ በአድዋ ላይ መገንባት፣ palace ላይ መገንባት። ለምሳሌ በኋላ እመጣበታለሁ በ entrepreneur መንግስት ላይ ዋናው መለያችን በ so called interventionist ከሚባለው ቡድን ጋር የሚለየን ነገር፣ እኛው መከላከያ ስንመጣ መከላከያ እንዳለ የደርግ ስለሆነ ከላይ እስከታች እናፍርሰውና ወታደር የሆነውን ሰውዬ በአንድ ጊዜ ጀነራል፣ ኮሎኔል፣ ሻምበል አድርገን መከላከያ እንፍጠር አላልንም። ለምሳሌ ኢህአዴግ ሲመጣ ደርግን እንዳለ አባሮ የወታደር ማዕረግ አይቶ የማያውቁ ሰዎች ጀነራል ብሎ ተቋም የፈጠረው። እኛ አንድ እርከንም ቢሆን አልሰጠንም። የነበረ ማዕረግ ላይ የሚሻለው ወስደን የሚሻለው አሰልጥነን አቅም ጨምረን ቀጠልን እንጂ ከዜሮ ማዕረግ ያሸከምነው ሰው የለም። አንድም አንድ step የዘለለ ሰው የለም። ብርጌደር የነበረ ሌፍትናንት የሆነ ሰው የለም። በተቋም ላይ ነው የገነባነው። Entropy አይደለም፣ syntropy ነው። ይሄ በሁሉም ስራ ይሰራል። በግብርናውም፣ በኢንዱስትሪውም፣ በ narration ኑም፣ በማፍረስ ሳይሆን በመገንባት፣ የግንባታ ተደማሪነት፣ symbiosis፣ የፍላጎት ተደማሪነት፣ የመጨረሻው የራዕይ ተደማሪነት፣ የወል እውነት መፍጠር፣ የወል እውነት ማረጋገጥ። ይሄን በመደመር መርህ ላይ ያየናቸውን ነገሮች በደንብ ካስተዋልን ፈጠራና ፍጥነት ገንዘባችን ይሆናሉ። መተባበር ገንዘቡ ያደረገ ሁሌም ጠላቱን ያሸንፋል። መተባበርን መደመርን ገንዘቡ ያደረገ society ሁሌም ከችግር በላይ መፍትሄ ያመጣል። መተባበርን ያልቻለ society ይናቆራል፣ በየተራ ይባላል፣ ግን እዛው ድክ ድክ ይሆን እንጂ አይሻገርም፣ አይሻገርም። መደመር አልቦ፣ ድግግፍ አልቦ፣ ትግግዝ አልቦ ቡድኖችና ግለሰቦች እንደ ሸምበቆ ናቸው። ምንም ቢረዝሙ ምሰሶ መሆን አይችሉም። ሸምበቆ ምንም ረዘመ ብለህ ምሰሶ አታደርገው። በ YouTube በፌስቡክ ያለ መርዘም ሸምበቆ ነው፣ ምሰሶ አያደርገውም። መደመር ነው ምሰሶ የሚያደርገው። ድግግፍ ነው ምሰሶ የሚያደርገው። የ solo እርዝማኔ ረዥሙ ሸምበቆ ያስብልሃል እንጂ ጠንካራው ምሰሶ አያስብልህም፣ አያስብልህም። የፍጥነት ምንነት ነካ ነካ ለማድረግ አንደኛ ጊዜ ማሳጠር ነው። Time። ከዚህ አቃቂ 1 ሰዓት የሚፈጅ ከሆነ ቆንጆ highway ሰርቶ በጥሩ መኪና 20 ደቂቃ የሚካሄድ ከሆነ 50ውን ደቂቃ ሰው ያርፍበታል፣ ያነብበታል፣ ሌላ ስራ ይሰራበታል ማለት ነው። ጊዜም ማሳጠር። ሁለተኛ ርቀትን መቀነስ፣ space በምን? በፍጥነት። ሶስተኛ እድልን መጠቀም፣ opportunities በደንብ Grab ማድረግ መቻል። አራተኛ ቅብብልን cooperation መፍጠር፣ ቅብብል፣ ትግግዝ፣ ድግግፍ impart ማድረግን መለማመድ። አራተኛ ራስን መብለጥ። Excellence ማለት አንተ ካንተ መሻልህ እንጂ አንተ ከጓደኛ መሻልህ አይደለም። ከራስህ ለመሻል ሁል ጊዜ መሮጥ አለብህ። መደመር ሲጻፍ መደመርን በወጉ ተገንዝበን መተቸት ሳንችል የመደመር መንገድ መጣ። የመደመር መንገድ foundation ኑ መደመር ራሱ ነው። የመደመር መንገድ አጣጥመን ሳንጨርስ የመደመር ትውልድ ነፃ መጣ። ይቀጥላል። አሁን ሰዎች የሚምታታባቸው እኩል መፍጠን አለመቻላቸው ብቻ ሳይሆን ጊዜን አሳጥሮ distance አሳጥሮ ውጤት ማምጣት ያለውን ፋይዳ አለመገንዘብ ነው። ይህንን ማምጣት ስንችል የፍጥነት ምንነት ጊዜን ማሳጠር ሙሉ ይሆናል። የመጨረሻው በሀሳብ ፍጥነት ነው መራመድ ነው። Idea ማፍለቅ፣ በተደጋጋሚ የላቀ የተሻለ የሚያሻግር ሀሳብ ማምጣት ነው። ይሄ ሁሉ የፍጥነት ሀሳብ ግን በትክክለኛው direction ካልሆነ ጥፋት ነው። ጋንዲ ምን አለ? በተሳሳተ አቅጣጫ ለሚሮጥ ሰው ፍጥነት ዕዳ ፍዳ ነው። በትክክለኛው አቅጣጫ መሮጥ ነው ፍጥነትን ውጤታማ የሚያደርገው እንጂ በተቃራኒ ከሄድክ ዕዳ ነው አለው። አንዳንዴ ሩጫችን በትክክለኛው foundation ላይ፣ በእሳቤዎቻችን ላይ፣ በመደመር ላይ፣ በፓርቲያችን ፕሮግራም ላይ ከሆነ በድምር ወደ ውጤት ይወስደናል። በተቃርኖ የግል ሩጫ ካለስ የ whole የ group ውጤት ያፈርሰዋል። አንድ የ direction መፋለስ ነው። ሁለተኛው መዘግየት ነው። የመዘግየት ዕዳ። ብትዘገይስ የችግር አዙሪት፣ የሽንፈት አበሳ፣ የመዋጥ አደጋ ይገጥመሃል። የመዘግየት አደጋ የመጀመሪያው ችግር stagnation ነው። ባለበት ትቆማለህ። ኢትዮጵያ አሁን ባለችበት GDP ባለችበት ቴክኖሎጂ ከቆመች ሁሉ የጠላት ከሄደ አንተ ትቀራለህ፣ ትቀደማለህ። መቅረትህ ግን ብቻውን ሳይሆን በመቅረት ምክንያት maintain ማድረግ አትችልም። የነበረው maintain ስለማታደርግ ከ stagnation በኋላ deterioration ይመጣል። መፍረስ፣ መናድ፣ decay ማድረግ፣ መቀነስ ይመጣል። በዛም አያቆምም። ቶሎ ነቅተህ ካልጠበቅከው ሶስተኛው extinction ነው፣ ትጠፋለህ። እንደ ሀገር፣ እንደ ፓርቲ፣ እንደ ማህበረሰብ ያለህን ነገር lose ታደርጋለህ። መፍጠን የሚያስፈልገው ላለመቀደም፣ ላለመበለጥ ነው። በአዲሱ ነባራዊ ሁኔታ ውስጥ ቦታ ስለማይኖረን መፍጠንና የራሳችንን ቦታ ማዘጋጀት ያስፈልጋል። ኋላ የቀሩ ሀገራት ተደራራቢ ችግሮች አሉባቸው፣ ተደራራቢ ዕዳ አለባቸው። የፈጠኑት ለዓመታት ቀድመው ሰርተዋል። ቀጥለው ያሉት ከነሱ ተብሎ ተከትለዋል። እኛ ኋላ የቀረን ሀገራት ግን ብዙ ዕዳ አለብን። ጣጣችን ብዙ ነው። እድል ነበረን ተምረን ከሁለቱ ተምረን ለመፍጠን፣ ከቀደሙት ከተከተሉትም ተምረው በፍጥነት የመበልጸግ እድል እንዳለን ሁሉ በዛው ልክ ኋላ ቀርነት፣ institution አልቦነት፣ የጋራ ትርክት ማጣት፣ የወል እውነት መገንባት አለመቻል ደግሞ ጫና ይፈጥርብናል። ያልተቋጨ የሀገረ መንግስት ግንባታ አልተቋጨም። ድህነት፣ ጦርነት፣ አብዮት፣ ነጠላ እውነቶች በጣም በስፋት አሉ። አሁን ኢትዮጵያ ውስጥ ባንዲራ ያጣላናል፣ አልተግባባንም። ወሰን ትግራይና አማራን፣ አማራና ኦሮሚያን፣ ኦሮሚያና አፋርን፣ አፋርና ሶማሌን፣ ኦሮሚያና ቤኒሻንጉል፣ አማራ ቤኒሻንጉል፣ ሁሉም ክልል የወሰን ጥያቄ አለው፣ የባንዲራ ጥያቄ አለው፣ የስልጣን ጥያቄ አለው። ስልጣን የሚገኝበት መንገድ በሽፍታነት ብቻ ነው ብሎ ያስባል። አሁንም ሀሳብ አደራጅቼ ጽፌ ተደራጅቼ በፉክክር ሰው ሳልገድል ማሸነፍ እችላለሁ ብሎ አያስብም። ስልጣን ለመያዝ አሁንም መሸፈት እንደ አስፈላጊ ነገር ይወሰዳል። ጦርነት አለ፣ ግጭት አለ፣ ረሃብ አለ፣ ስራ አጥ በጣም በከፍተኛ ቁጥር አለ፣ inflation አለ፣ የዓለም ሁኔታ አለ። ይሄ ሁሉ መከራ ያሰብናትን መልካም የበለጸገች ሀገር ለመፍጠር ተገንዝበን appreciate አድርገን የምንቆምበት መሆን አለበት። ያ ችግር የፈጠረው እንትና ማለት አትችልም። ዳፋው አንተ ላይ ስላለ። ወደ ኋላ በመቅረታችን ምክንያት በጣም በርካታ ችግሮች እኛ የተደራርበው ወድቀዋል። እነዚህን ፈተን የተሻለ ሀገር ለመፍጠር ምን ማድረግ አለብን? አንድ፣ መነጋገር ያስፈልጋል። ሀገራዊ ምክክር ኮሚሽኑን መጠቀም፣ ብዙ ጉዳዮች በንግግር መፍታት። ሁለት፣ መገንባት ያስፈልጋል። ተቋማትን በየቦታው መገንባት፣ የጋራ narration መገንባት፣ የመፍጠር ልምምድ መገንባት ያስፈልጋል። ሶስት፣ መትከል ያስፈልጋል። መትከል የወል እውነት፣ የወል ሀገር፣ የወል እሳቤን በዋና ዋና መንገዶች መትከል ያስፈልጋል። ሰባተኛው ተለዋዋጭ ዓለም ነው። ተለዋዋጭ ዓለም አሁንም ማነሳው ቀጥሎ ሁለት challenge ኦች ይቀጥላሉ። ሁለቱ challenge ኦች ስርዓታዊ ተግዳሮት፣ የ institution ተግዳሮት ያለብንን የሚያነሳ ነው። የመጨረሻው የአመራር challenge የሚያነሳ ነው። እነዚህ ስምንቱ point ኦች የፈጠራን ጥሩነት፣ የፍጥነትን ጥሩነት ሊከትሩ የሚችሉ problem ኦች ናቸው። እነሱም በደንብ አብሮ ማወቅ ለሚሰጡት አመራር አጋዥ ይሆናል። ተለዋዋጭ ዓለም ሲባል ያው ከዚህ ቀደም defined የሆነ፣ at least ለጥቂት አስርተ ዓመታት defined የሆነ የዓለም order ነበር። አሁን ብዙ ጉዳይ ተቀያይሯል። በሰነዱ ላይ እንዳያችሁት የመጀመሪያው chapter ሰፊውን analysis የያዘው part ከተለዋዋጭ ዓለም ጋር የተያያዘ ነው። በዚያ ምክንያት ብዙ አልገባበትም። አሁን አንደኛ ተለዋዋጭ በመሆኑ፣ ሁለተኛ ዓለም በመሆኑ በጽሁፍ ካያችሁ ስለሚበቃ ማለት ነው። እዚህ ብዘረዝረው ስለማይሆን ጥቂት ጉዳዮችን አነሳለሁ። አንደኛ፣ ለምንድን ነው እስካሁን የፓርቲ ሰነድ ስናዘጋጅ መጀመሪያ ኢኮኖሚ፣ ፖለቲካ ምናምን ብለን መጨረሻ ዲፕሎማሲ 5 ገጽ 10 ገጽ ምንጽፈው? አሁን ለምንድን ነው መጀመሪያ የመጣው የሚለውን CC ው በአንክሮ እንዲመለከት እፈልጋለሁ። በሁሉም ጉዳዮቻችን የውጭው ዓለም እንዲህ ስናስብ ወደዛ፣ እዛ ስናስብ እዚህ እየወሰደን ነው። ያንን ዘንግተንና ዘግተን ምንሰራው ስራ የለም። ዓለምን ቸል ያለ በእኛ ሁኔታ ብቻ የታጠረን ነገር መፍጠር አንችልም። አንደኛው ወዳጆች እንዴት እንፍጠር፣ እንዴት balance አድርገን በዚህ ዓለም ውስጥ የእኛን national interest እንጠብቅ። ይሄ እንደሚነገረው ቀላል ጉዳይ አይደለም። ቀላል ጉዳይ አይደለም። አዳዲስ ኢኮኖሚ ፍላጎቶች አሉ። ለምሳሌ ቅድም ካነሳኋቸው ፈተናዎች ውስጥ ኮሮና ምናምን ብያቸዋለሁ። ግን ኢትዮጵያ ማዕቀብ ውስጥ ነበረች። የምናወራውን እድገት ስናወራ ላለፉት 2-3 ዓመታት ባይነገርም ማዕቀብ ነበር። በኢትዮጵያ ታሪክ በጥቂት ጊዜ ውስጥ አስራ ምናምን ጊዜ Security Council ተሰብስቦ ስለኛ ያወራበት ጊዜ አልነበረም። በኢትዮጵያና ኤርትራ ጦርነት ጊዜም አልነበረም እንደዛ። የአሁኑ ነው እንደዛ ሰፊ ጊዜ የወሰደው። እኛውን ማዕቀብ ተጥሎብናል፣ ጫና አለብን አላልንም። ያኔ በልኩ አልጮህንም። Problem ላይ ማተኮር አልፈለግንም። በእኛ አቅም መፍትሄ ይመጣል ስላሰብን በእያንዳንዱ ፈተና ውስጥ ማለፍ የሚያስችል resilient economy መገንባት ከቻልን ግን ለኢትዮጵያ ወደ ኋላ የማይመለስ ታሪክ እጥፋት ይፈጠራል። ይለዋወጣል። ነገሮች እንደምናስበው ሳይሆን በየቀኑ ስለሚቀያየር እዚህ ውስጥ በተለዋዋጭ ዓለም ውስጥ እንዴት ነው national interest ኣችን አውቀን የወል እውነት ፈጥረን ፈጥነን አገር የምናጸናው? የዓለም ነገር ሲለዋወጥ እንደ ዋዛ እንዳታዩት። ዓለም ላይ shake ሲፈጠር ወይ ይበትንሃል ወይ ያሰፋሃል። እዚህ ከተዘጋጀ፣ ከተደራጀ፣ ግልጥ ያለ አቅጣጫና መንገድ ካለ ቢያንስ ቢያንስ ትጸናለህ፣ ከጎበዝክም ትሰፋለህ። ያ ካልሆነ ግን opposite happen ያደርጋል። እና የዓለም ሁኔታን ተገንዝበን እዛ ውስጥ ኢኮኖሚያችንን፣ ቴክኖሎጂውን፣ የኃይል ሚዛኑን በቅርበት ማንበብ ያስፈልጋል። ዓለም እየሄደበት ያለው መንገድ እኛ እዚህ ስለ መንደር ስለ ሰፈር የምንንጫጫው ጉዳይ ዋጋ የለውም። የብልጽግና ማዕከላዊ ኮሚቴ ሆይ ግድ የለህም፣ ከዚች ከፍ ብለህ ማየት ጀምር። Critical issue እዚህ ውስጥ ስርዓታዊ ተግዳሮት ለመፍጠርና ለፍጥነት ያለውን ቁልፍ ነገር ማየት ነው።
ስርዓታዊ ፈተናችን ሶስት ነው። አንደኛው ጎታች ኃይል ነው። ሁለተኛው ከታሪ ኃይል ነው። ሶስተኛው አስወንጫፊ ኃይል ነው። ከታሪ ኃይል ስንል የሚገታ፣ የብልጽግና ቋሚ እንቅፋት ማለት ነው። ጽንፈኝነት፣ ልግመኝነት፣ ፌስቡክኝነት ማለት ነው። ከታሪ ማለት ማያራምድ፣ ሰርጎ ገብነት፣ አድፋጭ ፓርቲ አዳካሚዎች፣ አድፋጮች፣ ደሞዛችንና ኮብራችን የሚፈልጉ ግን ጊዜ የሚጠብቁ፣ ታማኝነት የሌላቸው፣ ለሌላ ቶት የተገዙ ማለት ነው። ይሄ ከታሪ ኃይል ነው፣ ጉዟችን የሚያደናቅፍ ነው። ሁለተኛው ጎታች ኃይል ነው። ከኋላ ሆኖ ይጎትታል። ስንጓተት ወደፊትም የለም ወደ ኋላም የለም፣ እዛው በዛው ነው የሚሆነው ማለት ነው። አንዱ ይራመዳል፣ አንደኛው አንድ እግር ይይዛል። ይሄ በተንሸራታች ኃይል ሊገለጽ የሚችለው አቋም አልቦነት። አሁን ሰላም ነው ያለው፣ ድንገት ችግር ሲፈጠር አንድ ቦታ ላይ ብትንትኑ የሚወጣ ማለት ነው። በ principle ነገሮች የማያይ፣ ስራ ጠል፣ ስራ የሚጠላ፣ የማይሰራ አይደለም፣ የተሰራ ለማየት የሚደክመው፣ ሰው የሰራውን ለማየት የሚደክመው፣ ውጤት አልቦ፣ ምንድን ነው ይሄ ሰውዬ እንደዚህ የሚናገረው፣ ምን አመጥቶ ነው ስትለው ምንም ባዶ ውጤት የሌለው የውድቀት ሰባኪዎች በእንደዛ አይነት negative energy radiation ሊጎትቱህና ሊያዳክሙ ይፈልጋሉ። የመፍጠር አቅምህን ይገዳደራሉ። ሶስተኛው አስወንጫፊ ኃይል ነው። አንዳንድ ጊዜ እኛ ውስጥ ያሉ ሰዎች በቦክስ የመቱን እየመሰላቸው ያስወነጭፉናል። የእነሱ intention ሲመቱን ምንቆም መስሏቸው ነው። Multiply ያደርጉታል የእኛን force። የምትደበደቡ ሰዎች ካላችሁ በዚህ ይዩት፣ ለመወንጨፍ ተጠቀሙበት ጉዳዩን እንጂ ለመቆም አይደለም። የመጨረሻው ተግዳሮት ስርዓታዊ ፍጥነት ነው። ፍጥነት ይኸውላችሁ፣ እዚህ ጋር ይታያችሁ ከሆነ የኛ institution፣ የኛ ፓርቲ፣ የኛ መንግስት እንደዚህ ነገር ነበር። የሆነ የሚታይ ነገር አለ፣ የሆነ መደመር፣ የሆነ ብልጽግና የሚባል የሆነ ነገር አለ። ግን ቅርጹ ምስሉ ግልጽ አይደለም። ቀጠለና ይሄ form ወደዚህ መጣ፣ ትንሽ shape ያዘ። ቀጠለና ይሄንን shape ያዘ። የዛሬው የማዕከላዊ ኮሚቴ ንግግር ብልጽግናና የብልጽግና መንግስት በኢኮኖሚውም በጦርነቱም በብዙ sector resilient መሆኑን ያሳየ ተቋም እየገነባ ያለ መሆኑ ግልጽ ቢሆንም እንነሳ ነው፣ እንብረር፣ ካልፈጠን እንቀደማለን፣ እንነሳ፣ ከፍ እንበል። መወንጨፍ ከቻል እነዚህ ሁሉ ታሪኮች ወደ ኋላ የተረሱና የቀሩ ይሆናሉ። ባለበት ዳዴ ከሆነ ግን ወደ ኋላም እየበላ ስለሚሄድ ይጠፋል። ለምንድን ነው መወንጨፍን መብረርን demand የምናደርገው? ከብልጽግና አመራሮች ተራራ የወጣ በቋጥኝ አይደነግጥም። እነዛን ሁሉ የዓለም ፈተና፣ Security Council፣ ውጊያ፣ ኮሮና፣ ስንት መከራ በምዕተ ዓመቱ ያልታዩ challenge ኦች ያለፈ leadership አሁን ምንድን ነው የሚያሰጋው ነገር? ቋጥኙን ተሻግረህ መፍጠር ከቻልክ በኢትዮጵያ ተጨባጭ ሁኔታ ውስጥ ፍላጎቶች አይቆሙም፣ ለውጥና ፈጠራም አይቆሙም። ፍላጎት እያደገ ይሄዳል። አሁን 70 ሚሊዮን ሰው ሞባይል አለው፣ ምን ዋጋ አለው? ነገ 100 ይገባል፣ ይቀጥላል። አሁን 50 ሚሊዮን ኩንታል አምርቻለሁ፣ ምን ዋጋ አለው? ሰው እየተወለደ ነው። ካልቀጠልክ አይበቃም። መፍጠር መፍጠን ያልቆመበት፣ በቋጥኝ የማይታሰር፣ ፈተናዎችን እንደ መወንጨፊያ የሚጠቀም force ከሆንስ የምናስበው ይረጋገጣል። አራተኛው entrepreneurial መንግስት ነው። Entrepreneurial መንግስት የሚባል ነገር ከየት መጣ? ምንድን ነው? Entrepreneurial መንግስት ማለት ፈጠራና ፍጥነትን መምራት የሚችል ማለት ነው። Simple። ፈጠራና ፍጥነትን በብቃት መምራት የሚችል፣ ያለንን እድልና አቅም exploit ማድረግ የሚችል፣ ችግርና ስጋት manage ማድረግ መቀነስ የሚችል፣ የተዋንያን ሚና በልኩ የሚሰፍርና የሚጠቀም፣ በመስተጋብር የሚያምን፣ risk ኦች ለመውሰድ የማይፈራ፣ critical thinkers ያሉት፣ problem solve የሚያደርግ፣ በ future orientation የተሞላ፣ በ collaboration የሚያምን፣ በፈጠራ አዳዲስ ምርቶች ወደ ገበያ እንዲገቡ የሚያደርግ፣ ነባር ምርቶች productivity ምርታማነት እንዲጨምር የሚያደርግ፣ የተዋንያን ትብብር የሚያሳድግ ማለት ነው። ከድሮ የምንለየው ይሄድበታል። Entrepreneurial መንግስት ማለት mobile money ካደረጋችሁ data ይሰረቅባችኋል፣ አደገኛ ነገር ነው ሲባል risk የሚያደርግ፣ I'll face it የሚል። የ entrepreneurial መንግስት ተመራጭነትና አስፈላጊነት አንደኛ ያልተሟጠጠ አቅም፣ በግለሰብም በቡድንም በመንግስትም ያልተሟጠጠ አቅም ያያል። ሁለተኛ ያለፉ ክፋቶችና ጥንካሬዎች ይለያል። በባለፈው ውስጥ ችግር ብቻ ነው ያለው አይልም። መከራ ብቻ ነው ያለው አይልም። ትናንትና ውስጥ መልካም ነገሮችም አሉ መቀጠል ያለባቸው ይላል። በጣም ብዙ example አለ ለዚህ ነው። ሶስተኛ የዓለም ኢኮኖሚ ሁኔታዎችን ያነባል፣ እድል ፈልቅቆ ያወጣል። Pragmatic ተሞክሮዎች ይጠቀማል። ብዝሃ ዘርፍ ብዝሃ ተዋንያን ነው የሚለው። በሁሉም area ያለውን አቅም አሟጥጬ እጠቀማለሁ ይላል። በሆነ ጉዳይ depend አያደርግም። ራሱ ብዝሃ ተዋናይ ነው። ብዝሃ ዘርፍ ነው። በትብብር ያምናል። ለምሳሌ ጎርጎራ ኮይሻ ሲል መንግስት በጀት የለውም ልቁም አይልም። የማህበረሰብ አቅም፣ እውቀት፣ ገንዘብ ሰብስቦ ወደ ልማት ያውላል። ተልእኮ ምንድን ነው? አንድ፣ የግል ዘርፍ የማይደፍራቸውን ፈጠራዊ ሀሳቦች መተግበር ነው። ለምሳሌ ጎርጎራ ላይ invest አድርግ ብትለው ማንም ግል ሴክተር አይገባልህም። ማን ሊያይልኝ ይሄ ሁሉ ብር invest አድርጌ ይልሃል። ከሰራ ከሰጠኸው በኋላ market ሲፈጠርስ ያሰፋል፣ ያባዛል፣ ያሳምራል። አንተ ድፈር፣ ክፈት በሩን፣ then የግል ሴክተር እንዲከተል ታደርጋለህ። ይሄ በተለመደውና ትርፋማ በሚያደርገው ነገር ብቻ ሳይሆን ትርፍ እንዳለው በማይታመንና risk መውሰድ በሚጠይቀው area ማለት ነው። Innovation እና risk አንዱ መለያው ነው። Risk ን embrace ያደርጋል። ቴክኖሎጂዎች ላይ invest ያደርጋል። ሁለተኛው ማህበረሰብ ለዋጭና ሀገር ገንቢ ተልእኮዎችን መፈጸም ነው። ማህበረሰብ transform የሚያደርግ፣ ተማሪን መግብ። ያልተማረ ሀገር፣ ያልተማረ ዜጋ ገንዘብ አይፈጥርም። ያልተማረ ዜጋ አይፈጥርም፣ ወደ ብልጽግና አይሄድም። እዛ ጋር የሚደረግ ኢንቨስትመንት ያዋጣል ብሎ ያስባል። Mission oriented approach ነው። ሶስተኛው ችግር ፈቺ በሆኑ የልማት ስራዎች ፈርቀዳጅ መሆን ነው። ችግር የሚፈቱ። የ EIH ዋናው ስራ፣ የኢንቨስትመንት ሆልዲንግ ዋናው ስራ እንደ entrepreneurial መንግስት እነዛን areas እየለየ invest ማድረግ ነው። አራተኛው ተቋማዊ የመፈጸም አቅምና ቅልጥፍና መፍጠር ነው። Public investment ላይም private investment ላይም በትብብር በሚሰሩት ላይም የ institution ግንባታን እንደ ዋና ነገር ይዞ ተቋም የሚገነባና የመፈጸም አቅማቸውን የሚያሳድግ ማለት ነው። ሚናና ጥቅሞቹ ምንድን ናቸው? Entrepreneurial መንግስት ሚናው ምንድነው? ጥቅሙ ምንድን ነው ያላችሁ እንደሆነ አንደኛ ምርምርና ፈጠራን መምራትና ማነቃቃት ነው። ሁለተኛ ውድቀትን ሳይፈሩ ፈርቀዳጅ መሆን ነው። በሁሉም ጉዳይ የሚጥል የሚያስወድቅ ነገር እንዳለ አስቦ ተልእኮ መር ችግር ፈቺ መሆን ነው። Problem solving፣ ከግሉ ዘርፍ ጋር በአጋርነት መስራት ነው። የመጨረሻው የገበያን ቀውስ መከላከል ማከም ነው። ምርቱ እያለ ገበያ ይጠፋል። Sunday market እያልክ መሸጫ ቦታ እያልክ ካላረቅከው በስተቀረ ሁሉ እያለ ሁሉ እንደሌለ ሊሆን ይችላል። ማህበራዊና አካባቢያዊ ደህንነት ማስጠበቅ ነው። የ social safety security ማረጋገጥ ነው። በእያንዳንዱ ሴክተር እነዛን ባህሪያት ለመላበስ ነው የሚሰራው። ይሄን ሚና ከተጫወተ ጥቅሞቹ የላቁ ስለሆኑ ውጤቱ በጣም ከፍተኛ ይሆናል። ይሄ ማለት ግን ስጋት አልቦ ነው ወይ? አይደለም። ስጋት አለ። ጥቅሞችም ጉዳቶችም አሉት። ጥቅሞቹ አዳዲስ ግኝቶች፣ የ economic እመርታ፣ ታላላቅ ኢንዱስትሪዎች፣ ሰፊ የስራ ፈጠራ እድል ይፈጥራል። Benefits ናቸው። እንደ ችግር ግን የገበያ መዛባት ሊፈጥር ይችላል። ገበያን ለምሳሌ productivity ሲበዛ ዘመናዊ የገበያ ስርዓት ካልዘረጋን ምርቱ እያለ ኑሮ ውድነት ሊታይ ይችላል። Automate እናርግ ብለን መጠቀም ለማይችለው ሰው ልናወሳስብ እንችላለን። እነዛን የገበያ መዛባቶች በየጊዜው follow እያደረገ የሚያርቅ የሚያስተካክል ከሆነ entrepreneurial መንግስት ከፍተኛ ውጤት ሊያመጣ ይችላል። በብዙ ሀገራት ታይቷል። በእኛም ሀገር መድገም ይቻላል። እንዴት የብልጽግና ፓርቲ እንደዚህ አይነት የሚፈጥር የሚፈጥን ሀገር የሚቀይር መንግስት ሊፈጥር ይችላል? ሚናው ምንድን ነው? ፓርቲያችን ምን ቢያደርግ ነው እንደዛ አይነት የሚፈጥርና ውጤታማ ስራ የሚሰራ መንግስት መፍጠር የምንችለው የሚለው አምስተኛው አጀንዳችን ይሆናል። የብልጽግናን ሚና በደንብ አስተውለን የወል እውነት ሰርተን ፈጥነን ፈጥረን ተቋም ገንብተን መብላት የምትችል ለሰው የምትተርፍ አገር መፍጠር ከቻል በ season ውስጥ የተሰጠንን mission ተወጣን ማለት ነው። Critical point ኦች እዚህ ውስጥ አሉ። አንደኛ የምንሰራና የሰራነውን የምንናገር እንሁን። ሁለተኛ እንቅፋቶቻችንን እንለይ፣ ጽንፈኝነትን እናጥፋ፣ አክራሪነትን እናጥፋ። ያልጠራ ያልታወቀ መረጃን ወስዶ እንደ እውነት ማየትን እንተው። በትብብር ውስጥ በትግግዝ ውስጥ ለውጥ እንደሚመጣ እንመን። በመንቃት በመብቃት በመታጠቅ ለውጥ እናምጣ። መንቃት ስንል በአመለካከት ጥራት፣ በእውቀት፣ በሀሳብ ልዕልና ሀሳብን value የምናደርግ ሆነን፣ በመብቃት ስንል ለተልእኮ ስኬት ለሰጠን ኃላፊነት መስራት የምንችል የማድረግ አቅም ያለን የምናልመውን በሀሳብ ያለውን በወረቀት ያለውን መሬት ላይ ማሳየት የምንችል መሆን። መታጠቅ ስንል የድርጊት መርህ principle እውቀት የታጠቅን መሆን አለብን ነው። ሁለተኛው አንዱ ከተደናቀፈ ሁሉ ይዘገያል። እንዴት ሰው ከነዚህ ያንሳል? አራት በጣም የሚገርም እውቀቶች፣ ጥበቦች አሏቸው ጊዝ የሚባሉት። አንደኛው formation ነው። አንደኛው ከፊት ከፍተኛውን ንፋስ እየተጋፈጠ እየመራ ይሄዳል። ሌሎች እሱ በቀደደው ይጓዛሉ። እነዚህ ጊዞች ከአንድ አህጉር ሌላ አህጉር ይጓዛሉ በዚህ formation። ሁለተኛ ፊት ያለው በጣም ብዙ ንፋስ ስለሚደበድበውና ዋናው ጉዳት የሚደርስበት ስለሆነ ይተካካሉ፣ ይቀያየራሉ ጊዜ ጠብቀው። ሶስተኛው በጋራ እየሄዱ ድካም አለ ብሎ ሲያስቡ ሞራል አላቸው። በጋራ እንደ መዝፈን እንደ መጮህ ያደርጋሉ። አራተኛው በጣም የሚገርመው part ከመካከል አንዱ በሆነ ምክንያት ቢያመው ቢደክመው ሁለት ይመደብለታል። የተመደበለት ወይ እስኪሞት ወይ እስኪድን አይሄዱም፣ ጥለውት ይቀራሉ። ቀርቶ ከሞተ ከሌላ formation ጋር ይመጣሉ አረጋግጠው። ካልሞተና ከዳነ ከሌላ formation ጋር ይዘውት ይመጣሉ። አሁን እኛ ጊዝ እናክላለን ወይ? Formation ስርዓት ጠብቀን orderly እንጓዛለን ወይ? ፌስቡክ ስናይ ወጣ ወጣ አንልም ወይ? ለመደጋገፍ ሞራል ለመስጠት ዝግጁ ነን ወይ? ከውስጣችን የተጎዳ የደከመ ሰው ካለ ለማገዝ ለመደገፍ ዝግጁ ነን ወይ?
ይህም ብልጽግና ውስጥ በውይይታችን በዝርዝር ማየት የሚገባን ጉዳይ ይሆናል። በዝርዝር ማየት ማድረቅ አለብን። ሶስተኛ፣ ልዩነት ድል አያሳጣም። ይኸውላችሁ ቁመታቸው፣ ውፍረታቸው፣ አቀማመጣቸው አይመሳሰልም። አንድ ነው እንዴ? አይመሳሰልም። ለ existence ለ survival ግን አብረው ይጎርሳሉ። እዚህ ውስጥ ያለን ሰዎች በሁሉ ጉዳይ በ opinion አንድ መሆን አይጠበቅብንም። ሰው ነና፣ በብዙ ጉዳይ ሀሳብ አለን። በጋራ ብልጽግና ማምጣት ላይ፣ የጸናች ሀገር መፍጠር ላይ ይኸው ትብብር እጅህ ላይ ስላለ ይሄንን ትብብር እንደ ፓርቲ መድገም ያስፈልጋል። መደጋገፍን የመደመር ትውትን ሀብታችሁ ማድረጋችሁ ጥቅም እንጂ ጉዳት የለውም፣ ጉዳት የለውም። ሰው አማርኛ ከተናገረ ከኦሮምኛ ጋር መቃረን፣ ሲዳምኛ ከተናገረ ከወላይትኛ መቃረን የለበትም። እየተናገርክ ለጋራ survival መደመር ትችላለህ። ለጋራ existence መደመር ትችላለህ። የግድ አንድ መሆን አይጠበቅብንም። ይሄ ነው ሌላው missing element በደንብ ውይይት የሚፈልገው። ስክነት ለጣዕም ውጤት፣ ለጣዕም ልኬት፣ ለጣዕም ማማር። አንድ ቦታ ላይ ምርጥ የ coffee arabica ዘር መርጣችሁ በአንድ ecology ውስጥ በመስመር ተክላችሁ፣ ዘሩ አንድ ነው፣ ecology ው አንድ ነው። በመስመር ዘርታችሁ በ irrigation ካደገ በኋላ በሰው እጅ ለቅማችሁ፣ በአንድ ማሽን አጥባችሁ፣ በአንድ ማሽን ቆልታችሁ፣ በአንድ ማሽን ወቅጣችሁ፣ በአንድ ጀበና አፍልታችሁ ከፈላ በኋላ ለስክነት የሚገባው 3 ደቂቃ ሆኖ በ1 ደቂቃ በመቅዳትና በ3 ደቂቃ በመቅዳት ምክንያት ብቻ የቡናው ጣዕም ይበላሻል። የቡናውን ጣዕም ጣዕም የሚያደርገው አንድ ዘር መሆኑ፣ አንድ ቦታ መተከሉ፣ አንድ ቦታ መቆላቱ ምናምን ብቻ አይደለም። መጨረሻ በስክነት መቀዳቱም ጭምር ነው። እኛ ብዙዎቻችን በመተባበር በመደመር አምነን ሊሆን ይችላል። ስንጀምር እንደ ቅድሟ ጠጠር ሀሳባችን ትንሽ ሊሆን ይችላል። ሀሳብ እያደገ እኛ እያደግን 13.5 ሚሊዮን አባል ያለው በአፍሪካ ትልቁ ፓርቲ ስክነት ይፈልጋል። ዝም ብሎ ብርጭቆ ተሰበረ ጫጫታ፣ ውሃ ተደፋ ጫጫታ አያስፈልግም። ስክነት ያስፈልጋል። ብዙ ነገር ስለምንችል አሁን በጣም በሰከነ መንገድ ነገር ማየት ያስፈልጋል። ለሁሉ ነገር react ማድረግ አይቻልም። ለሁሉ ነገር ምላሽ መስጠት ተገቢ አይደለም። ስትበቁ መስከን ይጠይቃል። ዝም ያለ ውሃ ጥልቀት አለው ይባላል። ስክን ማለታችን የማድረግ አቅማችን የሚያሳይ እንጂ መድከማችን አያሳይም። አንዳንዱን ቸል ብሎ ማለፍ ያስፈልጋል፣ መስከን ያስፈልጋል። አራተኛ፣ የሰርጎ ገብ ፖለቲካ መነሻና ፈርጅ አለው። መነሻዎቹ አንዱ አክራሪነት ነው። አይነተ ብዙ ጽንፈኝነት የብሔር፣ የእምነት፣ የፖለቲካ ሊሆን ይችላል። ልጓም አልባነት፣ ethnocentrism፣ ከራስ ውጭ ወደ ውጭ፣ እኔ ብቻ፣ እኔ ካልመራው፣ እኔ ካልተናገርኩ፣ እኔ ነኝ አዋቂ፣ እኔ ብቻ ነኝ ኢትዮጵያዊ፣ ሌላው ሁሉ ከንቱ ነው፣ አጋር ነው የሚል እሳቤ። የተናጠል እውነት ሽኩቻ፣ የተራብኩ እኔ፣ የተጠማው እኔ፣ የተጎዳው እኔ፣ የተገፋው እኔ፣ እኔ እኔ ብቻ፣ የተናጠል እውነት ያለበት፣ የጋራ እውነት የሌለበት፣ ያልተገባ ጥቅምና ክብር ፍላጎት፣ ያልተገባ ጥቅም፣ ሰዎች እንዳይጠሉኝ፣ ሀብታሞች እንዳይጠሉኝ፣ ምናምኖች እንዳይጠሉኝ የሚባል፣ ፌስቡከኞች like እንዲያደርጉኝ፣ አዲስ ባህል the new normal የመላመድ ችግር፣ እነዚህ ሁሉ መነሻ ናቸው። እስረኛ መሆን፣ ትናንትናን በተሻለ ነገር overcome አድርጎ መጓዝ አለመቻል፣ እነዚህ መነሻዎች ናቸው። ፈርጆቹስ መከፋፈል፣ መጠላላት፣ መጠላለፍ፣ መገፋፋት፣ ከዛ ካለፈስ መገዳደል፣ ይሄ overnight አይፈጠርም። መጀመሪያ ውስጡ ጽንፈኝነት አለበት። ውስጡ ethnocentrism አለበት። የኔ group ብቻ አለበት። የኔ ሀሳብ ብቻ አለበት። ለዛ ካልተገዛህ አለበት። ይሄ የፖለቲካ ሰርጎ ገብነት አደገኛ ነው። ብልጽግና በዚህ ባለፉት 7፣ 8፣ 9 ወራት 100,000 ሰው አጥርቷል። በቂ አይደለም። 13.5 ሚሊዮን አባል ትልቅ ነው። ከብዙ አፍሪካ ሀገሮች ይበልጣል። ይሄ የወል እውነት ገንብቶ ፈጥሮ ፈጥኖ ቢሄድ ኢትዮጵያ ተአምር ትሰራለች። አልሆነም። ወደዛ እንዲሄድ ስራ ያስፈልጋል። ፖለቲካዊ ሐሳዊነት፣ ፖለቲካዊ ቅጥፈት፣ ፖለቲካዊ ሴረኝነት፣ ነገሩ እስኪገለጥ ውሸት ከእውነት እኩል ትቆማለች ነው የሚባለው። ይሄ post truth የሚባለው፣ ድህረ እውነት የሚባለው ጊዜ season አንደኛ fake news አለው፣ የውሸት ዜና። ሁለተኛ disinformation አለው፣ የተዛባ መረጃን ማቅረብ። ሶስተኛ misinformation አለው፣ የተሳሳተ መረጃ ማቅረብ። አራተኛ malinformation አለው፣ ያልተገባ መረጃ መስጠት። አጀንዳን መግዛት፣ አጀንዳን መግራት፣ አጀንዳን መምራት ወደሚያስቸግር ደረጃ የሚወስድ ሐሳዊነት፣ ያልሞተውን ሞተ፣ ያልጠፋውን ጠፋ፣ ያልታሰረውን ታሰረ፣ ያልጎደለውን ጎደለ የሚል እሳቤ ማለት ነው። ሰርጎ ገብነትን፣ ሐሳዊ ፖለቲካን መፍትሄው ምንድን ነው ያላችሁ እንደሆነ አንደኛው ማጥራት ነው። ሰርጎ ገብና political ነጋዴዎችን ነቅሶ ማውጣት ነው። ሁለተኛው ማስተዳደር ነው። አቅም፣ አቋም፣ አተገባበር ላይ የማስተዳደር አቅም መገንባት ነው። ሶስተኛው ማብቃት ነው። ማረጋገጥ ያለብን የዳነው ሰው በቂ ነው ወይ? የመዳን እድል ያለው ሰውስ አለ ወይ? ቢባል ቢባል የማይድን ሰው ተሸክመናል ወይ? እነዚህን መለየት እና ማድረቅ ይፈልጋል። ይህን ካደረግን የፈጠራና ፍጥነት ፖለቲካዊ አስፈንጣሪዎች የሚባሉት አንደኛው ውስጣዊ አስተሳሰብ ነው። የወል እውነት፣ አክራሪነትን መራቅ፣ ብልጽግናዊ እሳቤን ከልብ መቀበል፣ ለመደመር ዝግጁ መሆን፣ ለመደጋገፍ ዝግጁ መሆን፣ በ competition ሲሆን በ cooperation ለማደግ ዝግጁ መሆን foundation ነው thinking፣ አስተሳሰቡ፣ idea ው። ሁለተኛው የሚቀጥለው አደረጃጀት ነው። ፈጠራን፣ ፍጥነትን፣ አስወንጫፊ ኃይሎችን መጠቀም የሚችል structure ያስፈልጋል። ሶስተኛው አሰላለፍ ነው። ከውስጠ ፓርቲ የሰርጎ ገብነት የጠራ፣ ጥራት፣ ብቃት ያለው፣ በሱ fact ሳይሆን በወል እውነት የሚያምን፣ በሱ reality ሳይሆን በሌሎች reality ም ለመገዛት፣ ለማወቅ፣ ለማመን ክፍት የሆነ፣ መጨረሻ execution ነው፣ ተግባር ነው። በፍጥነት በፈጠራ መተግበር የሚቻል ነገር ማሳየት። ኮይሻ ብለህ ኮይሻ መስራት፣ ህዳሴ ብለህ ህዳሴ መጨረስ፣ ጎርጎራ ብለህ ጎርጎራ መጨረስ፣ execute ማድረግ ከእሳቤ ጥራት ውጭ ሊመጣ አይችልም። Clarity of thought ከሌለ በስተቀረ የጠራ action፣ የጠራ beauty ማየት አይቻልም። ይሄን አሰናስሎ መሄድ ያስፈልጋል። ይሄንን የፈጠራና ፍጥነት ማስወንጨፍ የሚችል፣ ሰርጎ ገብነትን የሚያጠራ፣ መደመርን የሚያስብ፣ የሚሰክን ፓርቲ ከሆነ ምን ያመጣል ያላችሁ እንደሆነ የ entrepreneurial መንግስት በፍጥነት የመፍጠር መርህን ይላበሳል። ይሄ መርህ አንደኛው እምቅ አቅምን መረዳት ነው። ተደጋጋሚ ብያለው፣ አፋር ብቻውን በትክክል በ entrepreneurial መንግስት ከለማ ለኢትዮጵያ ይበቃል። ቤኒሻንጉል ብቻውን ይበቃል። ጋምቤላ፣ ሶማሌ ብቻውን ይበቃል። ተጨማሪ አያስፈልግም። በሁሉም መመዘኛ በቂ ሀብት አላቸው። ይሄን አቅም ማወቅ፣ አቧራ ማራገፍ፣ ማጽዳትና አጉልቶ ማሳየት ያስፈልጋል። ሁለተኛው ከሀሳብ ወደ ተግባር መስመር መግባት ያስፈልጋል። Idea ን entertain ማድረግ ብቻ ሳይሆን execute ማድረግ መጀመር ያስፈልጋል። The new normal ን መለማመድ፣ ከነባር ወደ አዲስ አስተሳሰብ ሽግግር ማድረግ ያስፈልጋል። አዳዲስ ሰዎችን መቀበል፣ አሮጌዎቹን ደግሞ በደረጃው እየቀነሱ መሄድ ያስፈልጋል። በፈጠራ ሀሳብ ከመጀመር በፍጥነት ማጠናቀቅን መለማመድ ያስፈልጋል። መጀመር፣ መጨረስ፣ መናገር፣ መጻፍ፣ መወያየት፣ አቅም ማድረግ፣ መተግበር። ጊዜ የለህም፣ ቋሚ ነገር የለም። የሚቀጥለው ምርጫ በእጄ ገብቷል ብለህ እንዳታስብ። የሚቀጥለው ምርጫ በእጅ የሚገባው 3 ዓመት ከተጠቀምክበት ነው። ለመጠቀም ነው መደመር አለብህ። ለመጠቀም መተጋገዝ አለብህ። ለመጠቀም positively ለመፍጠርና ለመፍጠን ዝግጁ መሆን አለብህ። እና ጊዜ እንዳለው ሰው፣ እንደደላው ሰው መረጋጋት ሳይሆን በጣም ያጠረ ኮንትራት እንዳለው ሰው መሮጥ ያስፈልጋል። የእያንዳንዱ season ሩጫ ለሚቀጥለው foundation ስለሚሆን አሁን ካሁን ካልሰራህ የኢትዮጵያ ሕዝብ እንደ ከዚህ ቀደሙ በተስፋ ብቻ ሊያስቀጥል አይችልም። ውጤት ይፈልጋል። የባከኑ ጊዜዎች አሉ። ከፈጠን ግን ምርጥ እድል ከፊታችን አለ። እሱን ለማምጣት ዝግጁ መሆን ያስፈልጋል። ከእያንዳንዱ የብልጽግና ማዕከላዊ ኮሚቴ የሚጠበቀው ነገር ድብቅ ውበትን ገሃድ ማውጣት ነው። ድብቅ ብቃትን ገሃድ ማውጣት ነው። የነበረ ግን የማይታይ፣ የነበረ ግን የተቀየረ፣ የነበረ ግን የተሸፈነውን ብቃት አጉልቶ ማውጣት ነው። መፍጠን፣ ፈጥኖ መጨረስ ለአንዳንድ ሰዎች state of mind ነው። ይደርሳል በሚል complacence የተያዘ ሰው በፈጠነ ጊዜ ውጤት ሊያመጣ አይችልም። የመጨረሻው part ማጠቃለያ ነው። እንዴት እናጠቃልል? ዓለም ይለዋወጣል። የጋራ እውነት የለም። መፍጠን እንፈልጋለን፣ መፍጠር እንፈልጋለን። ኢኮኖሚው ችግር ነው። ተቋም የለም። ግጭት አለ። የብሔር፣ የሃይማኖት፣ የሰፈር ስልጣን ሽኩቻ፣ የሽፍታ ብዛት፣ ብዙ ጉዳይ ነው ያለው። እንዴት ፈተን ነው የጸናች ሀገር ልጆቻችን የምናወርሰው? አለበለዚያ አሁን ባለው ዓለም ውስጥ ኢትዮጵያን ኢትዮጵያ አድርጎ ማስቀጠል ዕዳ ነው። ከባድ ነገር ነው። Challenging ነገር ነው። ቀላል አይምሰላችሁ። አንደኛው ከ fixed mindset ወደ growth mindset እያንዳንዱ ሰው ራሱ መቀየር አለበት። Growth mindset ያስፈልጋል። በ victimhood mentality ብቻ መሻገር አይቻልም። Growth mentality ን build ማድረግ አለብን። የራስ የግል ባህሪ የምትወጣበትን መሰላል እየገዘገዝክ የምትፈጠፈጥ ያደርግሃል፣ ወይም ቀጣዩን ladder እየሰራህ የምትሻገር ያደርግሃል። የራስ ባህሪ ልዩነትን በሀሳብ ማየት፣ በንግግር ማየት፣ ከጥላቻ ከመርዘኝነት መውጣት፣ ከቡድንተኝነት መውጣት፣ የጋራ thinking build ማድረግ ያስፈልጋል። ያ ከሆነ ብዙዎቻችን ለአሁኗም ለነገዋም ኢትዮጵያ ተስፋ የምናመጣ ልንሆን እንችላለን። እዚህ ውስጥ ቀጣይነት፣ ዘላቂነት፣ ወጥነት በጣም አስፈላጊ ባህሪዎች ናቸው። ቀጣይነት continuity ነው። የስርዓት፣ የእሳቤ፣ የ narration፣ የልማት ስራዎች continuity፣ አንዱ አንደኛውን እያፈረሰ ከሄደ አይሆንም። ወጥነት consistency ነው። ዘላቂነት ደግሞ አለማቋረጥ ነው። ለምሳሌ የጓሮ እርሻ ይባልና ሌማት ሲባል የጓሮ እርሻ ይተዋል። መተው የለበትም፣ መቀጠል አለበት። ስንዴ ብለን ብለን አሁን ሩዝ ስንጀምር ስንዴን ከተውን ሩዝ ብቻ ከሆነ የጀመርናቸው initiative ኦች የተሟላ ፍሬ እስኪያፈሩ ድረስ ማስቀጠል ያስፈልጋል። ለዚህ መፍትሄው አንደኛው ቅድም እንዳነሳሁት ፕላን ማድረግ ነው፣ build ማድረግ ነው፣ continuity ነው። ይሄንን evaluate እያደረጉ ማሳደግ ያስፈልጋል። የትናንትና እስረኛ መሆን አዲስ ነገር ለመማር ለማምጣት ከፍተኛ እንቅፋት ይሆናል። ከነበረን እውቀትና ግንዛቤ ባሻገር እውቀት እንዳለ የምንፈልግ፣ የምንመኝና የምንማር መሆን ይኖርብናል። ለዚህም በመፍጠር መፍጠን፣ በመፍጠን ደግሞ መፍጠር አለብን። ጅምር ድሎች አሉን፣ የሚበዙ የሚበራከቱ፣ ልንናገራቸው የምንችላቸው በጣም በርካታ ነገሮች አሉ። እኛ 30 ቢሊዮን ችግኝ በዚህ ክረምት ለማለፍ ዝግጅት ጨርሰናል።
ስንዴ ለዘመናት ሲለምን ሲያስገባ የነበረ ሀገር ስንዴን ማምረት የሚችልበትን መንገድ ቢያንስ የመጀመሪያውን መሰረት ይዘናል። ገና ብዙ ስራ ይጠበቅብንም። ጅምር ድሎቻችንን multiply እያደረግን የምናስባትን imaginary ኢትዮጵያ መፍጠር መሆን አለበት። በአቋራጭ ሳይሆን በጽናት፣ በድል፣ በስራ፣ በውጤት። ፈጣን ልማትን የወል እውነት ለማጽናት መጠቀም አለብን። በመፍጠን የወል እውነት ከችግር የወጣ፣ የሚተባበር፣ በጋራ ለመኖር ዝግጁ የሆነ ማህበረሰብን ለመፍጠር እንደ foundation መጠቀም አለብን። እኛ እንሞክራለን፣ ካጠፋን እንማራለን። ይህንን ስናደርግ የሚፈጠር ችግር ካለ እየተማማርን እንደ ቅድሞቹ ጊዜዎች እየተጋገዝን ከሄድን በ3 ዓመት foundation ለመተው የሚያስችል ስራ መስራት እንችላለን። ይህን ማድረግ የሚያስችል ብቃት እናንተ ውስጥ አለ። ያንን ብቃት አውጡት። ያንን ብቃት በቅንነት መንዝሩት። በተንኮል፣ በሽረባ፣ በቡድን የምታደርጓቸውን ጥፋቶች ትታችሁ ወደ ወል እውነት አምጡት። ያ ከሆነ ኢትዮጵያ የላቀች የተሻለች መሆን ትችላለች። እየተማማራችሁ የጋራ እውነትንና ብቃትን ለመፍጠር መድረኩን ተጠቀሙበት። እጅግ አድርጌ አመሰግናለሁ።
Subscribe EBC። ከ120 ሺህ በላይ subscriber ያለው የኢቢሲ የቴሌግራም ገጽ ዋና ዋና መረጃዎችን ለተከታዮቹ በፍጥነት በማቀበል ላይ ነው። ኢቢሲ ለኢትዮጵያ ልዕልና።